بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي إخواني፣ ወንድሞቼ እህቶቼ፣ የአፍሪካ አካዳሚ ትምህርትን እየተከታተላችሁ ያላችሁ ሁላችሁም የአላህ ስብሓንሁ ወተዓላ ሰላም፣ ጤና፣ ምቾት እንዲኖርላችሁ አላህን እለምናለሁኝ። አላህ ስብሓንሁ ወተዓላ ፈቅዶልን ይህንን ትምህርት ለመማማር ያበቃን፣ ይችን መገናኛ ነገር የፈጠረልን አላህ ከዚህ የበለጠ ኒዕማውን ደግሞ ዘርግቶልን የአላህን ዲን በሰፊው እየተገበርነ በሰፊው እየተማማርነ ህይወታችንን እንድናሳልፍ አላህ እንዲወድልን አላህ እንዲቀበለን አላህን ሁላችንም እንለምን። የዛሬው ትምህርቴ የሚሆነው ከረሱል ዓለይሂ ሰላቱ ወሰላም ጋራ በተያያዘ ነቢዩን ዓለይሂ ሰላቱ ወሰላም በጣም እናውቃቸዋለን፣ እንቀበላቸዋለን። ነቢዩን ሰለላሁ ዐለይሂ ወሰለም በሰፊው መከተል ግዴታችን ነው። ወለኩም ፊ ረሱሊላሂ ኡስወቱን ሐሰና ይለናል አላህ። ነቢዩን ሰለላሁ ዐለይሂ ወሰለም በመልካም አርአያነት እንድንይዛቸው ፈጽሞ እንዲሁ ነገ ዛሬ እያልነ ወይም ሌላ አማራጮች እየፈለግነ ህይወታችን እንዳናበላሽ እንደሳቸው ያለ አርአያ በመሬት ላይ እንደማይገኝ ይነግረናል አላህ። እና እዚህ ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም በምናወራበት ጊዜ ብዙ ሰው ስለ ሸፋዓ ያወራል። ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓችን ናቸው። ኢንሻአላህ አላህ ሸፋዓችን ያርጋቸው። ነቢዩን ዓለይሂ ሰላቱ ወሰላም በሸፋዓነት ስናስብ ምን ማሰብ ማለት ነው? ነቢዩ ሸፋዓችን እንዲሆኑ ስንል ምን ማለታችን ነው? የተለያዩ ጥፋቶች ፈጽመን ከአላህ ስብሓነሁ ወተዓላ ረሕመት እንዳንርቅ የእሳቸው ሸፋዓ እንዲኖርልን መለመን ማለት ነው። ማንን ነው የምንለምነው ነው? እዚህ ላይ ገጽ 78ኛው ገጽ ላይ በቂያማ ቀን የሚኖሩት የሸፋዓ ወይም የሽምግልና ምልጃ አይነቶች ስንት ናቸው የሚል መጨረሻው ላይ ያለውን ርዕስ ተመልከቱት። ሸፋዓ ከማን ነው የሚለመን ነው? ቁል ሊላሂ ሸፋዓቱ አለ አላህ። ሽምግልና ለአላህ ነው፣ ለአላህ ስብሓነሁ ወተዓላ ነው ሸፋዓ የሚሆነው። አዎ የሚፈቅደውም እሱ ነው። ወላ የሽፈዑነ ኢላ ቢኢዝኒህ፣ ለማንም ሸፋዓ አይፈቀድም እሱ ካልፈቀደልህ በስተቀር። ለሻፊዑም ለመሽፉዕ ለሁም እሱ ነው ፈቃድ የሚሰጠው አላህ። ስለዚህ ሸፋዓን የምንለምነው ከነቢዩ ሳይሆን ከአላህ ስብሓነሁ ወተዓላ ነው። ምን ብለን? አላሁመ ሸፊዕ ነቢየከ ፊና በሚል፣ ያ ረቢ ያ አላህ ነቢይህን ሙሐመድን ሰለላሁ ዐለይሂ ወሰለም ሸፋዓችን እንዲሆኑልን አድርገን። ነቢዩ ራሳቸው ዐለይሂ ሰላቱ ወሰላም የሆነ ስራ ከሰራችሁ የኔን ሸፋዓ አላህ ያደርግላችኋል፣ ያጸድቅላችኋል ብለዋል። አዛን የሚያደርግ ሰው አዛን የሚለውን ቃል አላሁ አክበር ሲል አላሁ አክበር ብለህ፣ አሽሀዱ አን ላ ኢላሃ ኢለላህ ሲል አሽሀዱ አን ላ ኢላሃ ኢለላህ ሲል እስከ መጨረሻው ድረስ ከሄድክ በኋላ እሱን ተከታትለህ ጨርሰህ ወሲላ ከለመንክልኝ፣ አላሁመ ረበ ሀዚሂ ዳዕወት ታማ ወሰላት አልቃኢማ ብለህ ይህንን ዱዓ ከቀራህልኝ ከለመንክልኝ፣ አቲ ሙሐመድን ወሲላ ስለሚል ይችን ወሲላ ከለመንክልኝ ለሙሐመድ ስጥልኝ ብለህ ከለመንክ ወጀበት ለሁ ሸፋዓቲ፣ የእኔ ሸፋዓ ለሱ ይሆናል። እሳቸው ማ የንጢቁ አኒል ሀዋ፣ ከራሳቸው ከስሜታቸው እኮ ተነስተው አይናገሩም። አላህ ይህን ሸፋዓ አጸድቅለታለሁ ይህንን ያለ ብለህ ተናገር ተብለዋል እኮ ማለት ነው። ረሱል ዓለይሂ ሰላቱ ወሰላምን ሸፊዕ እንዲሆኑን መጠየቅ ያለብን አላህን ስብሓነሁ ወተዓላ ነው። ነቢዩ ሸፋዓ ሁኑን አይባልም። ሸፋዓ ሁን ባደራው እንዳትረሱኝ አይባልም። እያሉ ዱዓ አድርጉልኝ ማለት ይቻላል። ከሞቱ በኋላ ግን ሸፋዓሁን ስጡኝ እያልን ልናናግራቸው አይፈቀድም። የሸፋዓ አይነቶች ብዙ ናቸው። እንዴ ሸፋዓ ከነብዩም ሌላ የሚሆን አለ? ናም፣ ከነብዩ ሌላ የሚሆን አለ። አንደኛው ዋናው የሸፋዓ ታሪክ ግን የረሱል ዓለይሂ ሰላቱ ወሰላም ነው። ይሄ ረሱል ዓለይሂ ሰላቱ ወሰላም ሸፋዓ የሚሆኑበት በብቸኝነት እሳቸው ብቻ እንጂ ሌላ አይሆንም የሚባለው የሰው ልጆች ከሞት ተነስተው ከየቀብራቸው ወጥተው ከየወደቁበት መጥተው ተሰብስበው አንድ ቦታ ላይ ሆነው 50 ዓመት ይሰቃያሉ። 50 ዓመት ቀጥ ብለው እዚያው ይጠባበቃሉ። መፍትሄ ሲጠፋ ሰው እንግዲህ የተወሰነው ውሳኔ ይወሰንና ይለይልን እንጂ በሚል ለአላህ የሚለምንላቸው ሰዎች ያፈላልጋሉ። ሰዎች ሲያፈላልጉ በዋነኝነት ማንን እናስታውሳለን? አደምን አባታችንን። አንተ አቡል በሸር ነህ፣ አባታችን ነህ። አንተ ሁሉን ነገር የሁሉ አባት ነህና የዚህ ሁሉ ልጅ ተጠያቂ ነህና ጌታህን ለምን። የመውጣትም ወደዚች ዓለም ወጥተን ወደ ዱንያም ወጥተን ለዚህ ለተለያዩ ስህተቶች የበቃ ነው ምክንያቱ አንተ ነህ። ስለዚህ አሁንም አላህን ጠይቅና ውሳኔ ያሰጥልን ብለን እንጠይቃለን። አደም እኔን አይደለም መጠየቅ፣ እኔ አይደለሁም ለዚህ ቦታ መሆነው። እኔማ በዚህ ስህተቴ አንዲት ነገር አልችል ብዬ ያችን ተከለከልኩ ብዬ ያችን ተሳስቼ ለዚህ እንዳበቃኋችሁ እያወቃችሁ አሁን እኔን መታችሁ ትጠይቁኛላችሁ። ያችን ቢያነሳብኝስ ብዬ እየፈራሁ ስለሆነ ይልቁንስ ለተውሂድ እስላምን በማስተማር ትልቅ ታሪክ ያለው ልጅ አለ፣ ኑህ። ኑህ ጋር ሂዱና ጠይቁ፣ እሱ ነው የሚሻለው ከኔ ይላሉ። ኑህ ጋር ይከድና ኑህ ሲጠየቁ ኑህ አዎ ብዙ ሞክሬያለሁ፣ ግን መጨረሻ ላይ እኮ በጣም ተናድጄ لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا ብዬ ከምድረ ገጽ አጥፋቸው እኒህ ሰዎች እንኳን እነሱ አይደለም ወደፊት የሚወልዱትም ጥቅም የሌለው ፋይዳ ቢሶች ናቸው ብዬ እኮ ጌታ ለምኛለሁኝ እና ይህንን ለምን አልቻልክም ለምን አልታገስክም እንዳይለኝ ብዬ ፈርቻለሁኝና እኔ ሳልሆን ከእኔ የተሻለ እኮ ኸሊሉ ረሕማን የአላህ ልዩ ወዳጅ እየተባለ የሚታወቀው ኢብራሂም አለ። ለኢስላም ሲል እሳት ላይ የተወረወረ ሂዱለት እሱ ጋር። ኢብራሂም ጋር ሲከድ ኢብራሂም አይ እኔማ እንዲያው ሚስቴ ናት የምታመጣውን አምጣ ማለት ሲገባኝ እህቴ ናት ብዬ ለምን ዋሸህ፣ ለምን ያንን ዘዴ ተጠቀምክ ይለኛል ብዬ እየፈራሁ አይደለም ወይ? አንድ ቀን ደግሞ ጣዖቶችን ሰባብሬ ማን ነው ያረገው ይሄ ሲባል قد فعله كبيرهم فاسألوه إن كانوا ينطقون ብዬ ምን ያለ ይኸው ትልቁ አለ አይደለም እሱ ለምን አይናገርም ማን እንደጨፈጨፈበት ብዬ እውነቱን ሳልናገር በዘዴ አመለጥኩኝ። ያችን ዘዴ ለምን ተጠቀምክ ይለኛል ብዬ እየፈራሁ ነው ይላሉ ኢብራሂም። ኢብራሂም እና ታዲያ ምን ይሻለናል? እንዲህ ከሊሙላህ ከለመ ላሁ ሙሳ ተክሊማ፣ ከዚያ አረመኔ ጋር ሂድ ተዋጋ ተብሎ በምንም ሳይፈራ በድፍረት ሂዶ የተጋፈጠው ሙሳ እያለ ሙሳ ጋር ሲመጣ እኔማ ሙሳ እኔማ አልችልም፣ እኔም ለምን ኧረ እንኳን እነሱን ገንዘባቸውን ሁሉ አጥፋ ብዬ ዱዓ አድርጌ አሁን ለምንድን ነው ያልታገስከው? አያትህ ኑህ 950 ዓመት ሲታገስ አንተ ይህን ያህል መታገስ አቅቶህ ነው ወይ ይባላለሁኝ ብዬ እየፈራሁ ነው። እና ታዲያ የት ይሻላል? ዒሳ ነዋ። እንዴት? ዒሳ እኮ ገና ሲፈጠር ራሱ በተአምር የተፈጠረ ልጅ ነው። ስለዚህ እሱን ነው መጠየቅ ያለባችሁ። ዒሳ ጋር ሲከድ ተው እኔ ጋር አይደለም መምጣት ያለባችሁ፣ መከድ ያለበት ሙሐመድ ጋር ነው እንጂ ሰይዱል ዓለሚን የሆነ አፍዶሉል አንቢያ የሆነ እሱ እያለ ወደ ሌላው ለምን ትሄዳላችሁ ብለው ዒሳ ያስተላልፋሉ። ነቢዩ ጋር ሲመጣ ለማንም አያስተላልፉም። ኸላስ ተውት፣ ይሄን ለእኔ ተው ይላሉ። እኔ ያለሁኝ ይሉና ሄደው ሱጁድ ያደርጋሉ። ሱጁድ ሲያደርጉ ጥሪ ይመጣል ከአላህ ለነቢዩ ሰለላሁ ዐለይሂ ወሰለም፣ ارفع ارفع رأسك፣ ራስህን አንሳ፣ ሱጁድ በቃህ። اشفع تشفع፣ ሸምግል እቀበልሃለሁ። سل تعط፣ ጠይቅ ትሰጣለህ ይባላሉ። ከዚያ በኋላ ምን እንዳሰቡ ስለሚታወቅ ውሳኔው ይሰጣል። ወደ ጀነት የሚሄደውም ወደ ጀነት፣ ወደ ጀሃነም የሚሄደውም ወደ ጀሃነም። በቃ ይሄ ውቁፉ ያቆማል። ይሄንን ነው አላህ ስብሓነሁ ወተዓላ መቃመን መሕሙደን ምስጉኑን ቦታ ደረጃ ይሰጥሃል ያላቸው ይሄንን ሸፋዓ ነው። ይሄ ሸፋዓ ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው የሚሆነው። ይሄ ሸፋዓ፣ ይሄ ሽምግልና የሚችለው ትልቅ ሰው ነው። የሰዎቹ ሁሉ ትልቅ፣ የኸልቆቹ ሁሉ ትልቅ ነቢዩ ናቸውና እሳቸው ብቻ ናቸው የሚሆኑት። ሁለተኛ ሸፋዓ አለ። ሁለተኛው ሸፋዓ የጀነት በርን ለማስከፈት የሚደረገው ሽምግልና ነው። ለዚህም ቢሆን የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም ናቸው። ከህዝቦችም የነቢዩ ህዝቦች ነን መጀመሪያ የምንገባው፣ አላህ የጀነት ያደርገንና። ነቢዩም ከነቢያቶች በፊት ናቸው። ህዝባቸውም ከነቢያቶች ሁሉ ህዝቦች በፊት የምንገባው ይሄ መጀመሪያ በማስከፈት የእኛ ነቢይ ናቸው የሚያስከፍቱት ማለት ነው። ሶስተኛው ሽምግልና እሳት እንዲገቡ የተወሰነባቸውን ሰዎች ሳይገቡ ዝም ብለው ጀነት ይግቡ በሚል የሚያደርጉት ሽምግልና አለ። እሱም የነቢዩ ዓለይሂ ሰላቱ ወሰላም እና የመሰሉት ነቢያት ሽምግልና ነው። አራተኛው ሽምግልና ከሙስሊሞች መካከል በወንጀል ወደ እሳት ገብተው ያሉትን እሳት ግቡ ተብለው ወደ እሳት ከገቡ በኋላ ተሎ እንዲወጡ ለማድረግ የሚደረገው ሸፋዓ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አምስተኛው ሽምግልና ጀነት የገቡ ሰዎች በጀነት ውስጥ ደረጃ ከፍ እንዲልላቸው የሚደረገው ሽምግልና ነው። በዚህ ሽምግልናም ነቢዩ ሰለላሁ ዐለይሂ ወሰለም ግንባር ቀደም የሚጫወቱት ቢሆኑም ሌሎችም ሰዎች የተለያዩ ሽማግሌዎች ከሳቸው ጋር ቀጥሎ ነቢያት፣ መላኢኮች፣ ሳሌሕ ሰዎችና የኢስላም ሰማዕታት ሸሂዶች ሸፋዓ ይሆናሉ። ስድስተኛው ሽምግልና ሰዎች ያለምንም ጥያቄና ምርመራ ጀነት እንዲገቡ የሚደረገው የሽምግልና ሂደት ነው። ሰባተኛው ሽምግልና አላህ የአንዳንድ ከሃዲያንን ቅጣት እንዲቃለል የሚያደርግበት ሸፋዓ ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ላጎታቸው ከነበረው ቅጣት እንዲቀልለት የሚያደርጉበት ነው። ይህም ለነቢዩ ሰለላሁ ዐለይሂ ወሰለም ኻስ ነው፣ ለሌላ ለማንም የለም። ስምንተኛው ሸፋዓ ከአላህ ስብሓነሁ ወተዓላ ትንሽ የተውሂድ ጭላንጭል ኑሯቸው ሌላ ምንም ኸይር ስራ የሌላቸውን አላህ ስብሓነሁ ወተዓላ እፍስ አርጎ የሚያመጣቸው የእሱ ብቻ ሸፋዓ ነው። እነዚህ ናቸው የሸፋዓ አይነቶች። እነዚህን ሸፋዓዎች መጠየቅ ያለበት እንዳልነው ከአላህ ስብሓነሁ ወተዓላ እንጂ ከማንኛችንም አይደለም ነው። ስለዚህ በህይወት ካሉ ሰዎች እገዛንም ሆነ ሽምግልናን መጠየቅ ይቻላል ወይ? በህይወት ያሉ ሰዎች እንዲሸመግሉን? አዎ። ነቢዩን ዓለይሂ ሰላቱ ወሰላም አቡበክር ጋር መላክ ይቻላል። አቡበክርን አይሻ ጋር መላክ ይቻላል። ሽምግልና ምንም በህይወት ያለ ሰው ሽምግልና አስታርቀኝ፣ ገንዘቤን አሰጠኝ፣ እንደዚህ አፉ አባብለኝ ማለት ነው። ግን ሸፋዓ እንዲያውም አጅር አለው። اشفعوا تؤجروا ويقضي الله على لسان نبيه ما يشاء። ሽምግልና ሂዱ፣ ሽምግልና ድፈሩ፣ አላህ አጅር ይሰጣችኋል። የሚወሰነው ግን አላህ በነቢዩ አፍ ሊያስወስነው የፈለገው ነው የሚያስወስነው። ስለዚህ ነቢዩ ጋርም ቢሆን ሽምግልና ሰሓባዎች ይሄዱ ነበር። እገሌ እንዲህ እንዲህ ብሏልና እንዲህ አጥፍቷልና ተባብለው ሊሸመጋገሉ ይቻላል። ምንም ችግር የለም። ጥሩ ሰው ማለት ወንድሙን የሚረዳ ነው። ከመርዳት አንዱ በሽምግልና ወንድሙን መርዳት ነው። ግን ለሽምግልና የሚጠየቀው ነገር ምን አይነት ሽምግልና ነው? ሽምግልናው አላህ ስብሓነሁ ወተዓላ ባልከለከለው ነገር መሆን አለበት። በኢስላም ለምሳሌ መታረቅ፣ አፉ መባባል፣ መተላለፍ፣ ዕዳን ማስከፈል፣ እንደዚህ የተጣሉትን ማስታረቅ፣ እነዚህም በተመለከተ ሽምግልና መሄድ ይቻላል። ወንጀል ለማሰራት፣ ወንጀል የሰሩትን ሰዎች ለመደበቅ፣ ከቅጣት ለማዳን ሽምግልና አይኮንም፣ ክልክል ነው። ሽምግልናን የአኼራን ሽምግልና በዱንያ ካሉ ሰዎች መጠየቅ ይቻላል ወይ? አይ፣ አይሆንም። የአኼራ ሽምግልና በአላህ ስብሓነሁ ወተዓላ ፍቃድ ብቻ እንደሚሆን ተነግሮናል። ስለዚህ ሽምግልናው ብዙ ሸርጦች አሉት። ስድስት ነገሮች መሟላት አለባቸው። አንደኛው በሽምግልና የሚጠይቀው ሰውዬ ጥፋተኛ ሆኖ ያለ ሽምግልና ወደ ጀነት መግባት የማይችል ሆኖ ወይ ደረጃውን ማግኘት የማይችል ከሆነ፣ ሽማግሌው የተሸምጋዩን ቋንቋ ማወቅ ወይም መረዳት ከቻለ ነው። አሁን የማያውቀው ሰው መጥቶ እንዲህ በልልኝ ማለት ቢሆን፣ አንተ ለምንልኝ ማለት ቢሆንና አንተ ቋንቋውን ማታውቅ ከሆነ ታበላሻለህ። የሽምግልና ደረጃውን አላህ ስብሓነሁ ወተዓላ የፈቀደለት ሰው መሆን አለበት። ስለዚህ በሽምግልና ዓለም ላይ የዱንያ ከሆነ ማንም ማንም ላይ መሸምገል ይችላል። የአኼራ ነገር ከሆነ ግን አላህ ስብሓነሁ ወተዓላ መልካም ሽማግሌ እንዲመርጥ መለመን ያስፈልጋል። ጠይብ፣ እንደዚህ ሲባል ነቢዩን ዓለይሂ ሰላቱ ወሰላም በሳቸው ተወሱል አድርጎ አላህን መለመን አይቻልም? ይሄ ከረሱል ጋር ዓለይሂ ሰላቱ ወሰላም ተያይዞ ሁልጊዜ የሚነሳ ጥያቄ ነው። ረሱልን ሰለላሁ ዐለይሂ ወሰለም በመውደድ፣ ረሱልን ሰለላሁ ዐለይሂ ወሰለም ትእዛዛቸውን በማክበር፣ በረሱል ዓለይሂ ሰላቱ ወሰላም በማመን በኸይር ስራው ተወሱል ማድረግ ከሆነ ይቻላል። በኸይር ስራ ተወሱል ማድረግ በነቢዩ ዓለይሂ ሰላቱ ወሰላም ሆነ በሌሎች ነቢያቶች፣ በሌሎች ሷሊሆች በዛታቸው ተወሱል ማድረግ ከሆነ ግን ፈጽሞ አይቻልም። በነቢዩ ዓለይሂ ሰላቱ ወሰላም በማመንህ፣ በነቢዩ ሰለላሁ ዐለይሂ ወሰለም በመከተልህ፣ ቢትባዒ ሱነቲ ነቢይክ ሰለላሁ ዐለይሂ ወሰለም፣ ቢትባዒ አው ቢኢማኒከ ቢነቢይክ፣ በነቢዩ በማመን ይቻላል። አማ ቢዛት ነቢይ ሰለላሁ ዐለይሂ ወሰለም በል ሐታ ወለው ቢጃሂ፣ በነቢዩ ሰለላሁ ዐለይሂ ወሰለም ግርማ ሞገስና ትልቅነት ክብር አላህን መለመን አይቻልም። የነቢዩ ዓለይሂ ሰላቱ ወሰላም ትልቅነት ማንም አይክደውም። የረሱልን ዓለይሂ ሰላቱ ወሰላም ክብር አል የሚባል አይደለም። ግን በነቢዩ ሰለላሁ ዐለይሂ ወሰለም ትልቅነት ይሁንብህ ብሎ አላህን ማስገደድ አይቻልም። ኢነማ ቢልኢማን ቢሂ ወመሐበቲሂ ሰለላሁ ዐለይሂ ወሰለም ወትባዒሂ ለሁ ሰለላሁ ዐለይሂ ወሰለም ተወሱል ማድረግ ይቻላል። ወብተጉ ኢለይሂ ልወሲላ ማለት ታዲያ ምን ማለት ነው? ወብተጉ ኢለይሂ ልወሲላ፣ ወደ አላህ መገናኛን ፈልጉ ማለት ምን ማለት ነው? ወደ አላህ መዳረሻ፣ ወደ አላህ መዳረሻ ማለት ኸይር ስራ ነዋ። ቢልአዕማል ሳሊሓት ነዋ። የሰው ልጅ ወደ አላህ ስብሓነሁ ወተዓላ መለመኛ፣ የአላህን መለመኛ ነገር ነግሮናል እኮ። ቁል ድዑ ላህ አው ድዑ ረሕማን አየማ ትድዑ ፈለሁ ልአስማኡ ልሑስና በሚል መለመን ያለብን አላህም በስሞቹና በባህሪያቶቹ ነው። ያ ወሃብ፣ ያ ረዛቅ፣ ያ ጀዋዱ፣ ያ ከሪም ጁድ ዓለይና ብሎ፣ ሀብ ለና ብሎ፣ እርዙቅና ብሎ ለመለመን አላህን ስብሓነሁ ወተዓላ ስሞቹንና ባህሪያቶቹን ማውሳት በቂ ነው። በነቢዩ ይሁንብህ፣ በሷሊሆች ይሁንብህ፣ በሸኾች ይሁንብህ፣ በትላልቅ ሰዎች ይሁንብህ ብሎ ግን መለመን መጀመሪያ ከማንም ሰው እንዲህ ያለ ዱዓ ተለምኖ አይታወቅም። አንዳንዶቹ የሚሉት ነገር ምንድን ነው? ምን ነው ዑመር ብን ኸጣብ በነቢዩ ሰለላሁ ዐለይሂ ወሰለም አጎት በአባስ ለምነው የለም ወይ አላህን? በነቢዩ ጊዜ በህይወታቸው በነበሩበት ጊዜ በነቢዩ ነበር የምንለምንህ፣ አሁን ደግሞ በሳቸው አጎት በሆነው በአባስ እንለምንሃለን ብለው አባስ ዱዓ እንዲያደርጉ አድርገው የለም ወይ ይሉናል። ሁላችንም የምናምነው የሚገባን በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ሶሓባዎች አላህን ይለምኑት የነበረው በዛታቸው አይደለም። አጠገባቸው ሳይኖሩ በነቢዩ ይሁንብህ ብሎ የለመነ ሰው አንድም ሰው አናውቅም። ዝናብ ጠፋና ዱዓ አድርጉልን አላቸው። ዝናብ ለመኑ። አላሁመ እስቂና አሉ። በሚቀጥለው ሳምንት መጣና እዚያው ኹጥባ ላይ እያሉ ኧረ አገር ፈረሰ፣ ዝናቡ አስቸገረን አላቸው። አላሁመ ሐዋለይና አሉ። ይሄ ነው በነቢዩ መለመን ማለት ይሄ ነው። ዝናብ ሲጠፋ ነቢዩ ሰለላሁ ዐለይሂ ወሰለም ይዘው ይወጡና ሶላት ሰግደው ዱዓ ያደርጋሉ። ዝናብ ይመጣል። ይሄ በእሳቸው ዱዓ እናደርጋለን ማለት በእሳቸው ዱዓ እንለምንህ ነበር ማለት ነው እንጂ በዛታቸው እንለምን ነበር አይደለም። ያማ ቢሆን ሰሓቢዩ ለምን ይመጣል? እዚያው ሆኖ በነቢዩ አይለምንም? ባለበት ቦታ የነቢዩን ስም ማንሳት ያቅተዋል? አላህ ነቢዩን ይጠፉታል። በአባስም ጊዜ ቢሆን የሆነው፣ በዑመርም ጊዜ የአባስ ጉዳይ የሚሆነው በአባስ ይሁንብህ ብለው ዑመር ቤታቸው ቁጭ ብለው ወይም ሰው በየቤቱ ቁጭ ብሎ በአባስ ይሁንብህ ብላችሁ ለምኑ አላሉ። አባስ ይምራን ነው። አባስ ዱዓ ያድርግ፣ እኛ አሚን እንበል ነው። በዚህ በተወሱል ጉዳይ ላይ ሰፋ ያለ ትምህርት ተምሯል፣ አስተምሯል መጽሐፉ። ገጹ መነሻው ከ97 አንስቶ እስከ ድረስ መሰላችሁ? እስከ 109 ድረስ። እነዚህ ጉዳዮች ውይይቱ የአብዱነቢና የዓብደላህ ውይይት ስለ ተወሱል ነው። ሰዎች በተወሱል ላይ በጣም ከፍተኛ እምነት ነው ያላቸው። ለምንድን ነው በነቢዩ ይሁንብህ ማለት የማይቻለው፣ በሷሊሆች ይሁንብህ ማለት አላህን የማይቻለው በሚል በጣም ነው የሚሟገቱት። በዚህ መጽሐፍ ላይ ታዲያ የተሞከረው ስህተት እንደሆነ፣ ሰዎችን ማክበር፣ ለሰዎቹ ክብር፣ ለሰዎቹ ዝና፣ ለሰዎቹ ትልቅነት፣ ለሰዎቹ የምንለው ነገር መሟገቱን ትተን ለአላህ ትልቅነት፣ ለአላህ ብቸኛ ተለማኝነት ለምንድን ነው የማንሟገተው? በተለይ በተለይ ተወሱል ተብሎ ከተወሱል ያለፈ እስቲጋሳ ራሳቸውን ልመና የሚደረግበት አጋጣሚ ስለሚኖር ተወሱሉ ብቻ እንኳን ቢሆን ወንጀል ብቻ ነው የሚሆነው፣ ሽርክ አይሆንም። በገሌ ይሁንብህ ማለት ስህተት ነው፣ ወንጀል ነው፣ ሐራም ነው የሚሆነው እንጂ ሽርክ አይሆንም። ግን በተወሱል ስም እስቲጋሳ ቢገይሪላህ ከአላህ ሌላ ያለን አካል ቀጥታ የሚለመንበት ነገር አይተናል። ለዚህ ነው ከ109 አንስቶ፣ ከ90 አንስቶ በአብደላህና በዚህ ከ97 አንስቶ እስከ 109 ድረስ ባለው ውይይት በደንብ ከተከታተላችሁት የተወሱል ምንነት በግልጽ ይታወቃልና እዚያ ላይ በደንብ በማንበብ እንድትማሩበት መጽሐፉን አስታውሳለሁ። ይሄ መጽሐፍ ማለት ነው፣ እንዳይጠፋችሁ፣ አልዑሽር አልአኺር። እርግጥ መጽሐፉ ላይደርሳችሁ ይችላል። መጽሐፉ ካልደረሳችሁ በPDF እንዲለቀቅላችሁ ለማድረግ እንሞክራለን ኢንሻአላህ። የእያንዳንዳችን የተወሱል ግንዛቤን እና የእስቲጋሳን ግንዛቤ በአጭሩ ለመግለጽ፣ ተወሱል ማለት እኔ አላህን ለመለመን መካከል የማስገባው አካል ማለት ነው። ያ የማስገባው አካል መላኢካ ሊሆን ይችላል፣ ጅብሪል፣ ወይ ነቢይ ሊሆን ይችላል፣ ሙሳ ወይም ኢሳ ወይም ሙሐመድ ሰለላሁ ዐለይሂ ወሰለም፣ ወይም ደግሞ ሳሊሆች ሰዎች ሊሆኑ ይችላሉ። ተለማኙ አላህ ሆኖ ማለት ነው። ይሄ ኩፍራ ሽርክ አይደለም፣ ግን ማዕስያ ነው። إذا سألك عبادي عني فإني قريب أجيب دعوة الداع إذا دعان ነው። አላህ እንዴት አድርገን ለምነው ካሉህ ቅርብ ነኝ በላቸው፣ እኔን ይለምኑ፣ ቀጥታ ይለምኑ ነው። መሀል ማስገባት የለም። አንዳንድ ሰው እንዲያው መሀል የሆነ ነገር ካላስገባ፣ ወይ ነቢያትን ወይ መላኢኮችን ወይ ሷሊሆችን ካላስገባ ፈጽሞ ዱዓው የሚቀበልለት የማይመስለው መዓት አለ። በፍጹም ይሄ ስህተት ነው። ሁለተኛው እስቲጋሳ የሚባለው ነው። እስቲጋሳ ራሱን መጠየቅ እኮ ነው። ነቢዩን ከሆነ ነቢዩን አርጉልኝ ብሎ መለመን ማለት ነው። ቀብሩን ከሆነ ቀብሩን ለመለመን ማለት ነው። እስቲጋሳ ቢገይሪላህ፣ ከአላህ ሌላ ያለ ቀጥታ መለመን ሽርክ ነው። ስለዚህ ይህንን ልዩነትም በደንብ ማወቅ ያስፈልጋል። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.